የመሳፍንት ምዕራፍ 6። ዛሬ ጌታ አንድ ነገር ነው የሚያደርገው። እሱ ምንድነው? ለተገኙለት ዛሬን ቃል ለሚሰሙ ሰዎች ነው የምናገረው። መሰዊያን ዛሬ እናፈርሳለን። እስቲ አንድ የሚፈርስ መሰዊያ አለ በሉ። እስቲ የማፈርሰው መሰዊያ አለ በሉ። የምገለብጠው መሰዊያ አለ በሉ። ከቤቴ ላይ፣ ከአባቴ ቤት ላይ፣ ከእናቴ ቤት ላይ፣ ከትዳሬ ላይ፣ ከልጆቼ ላይ፣ ከኔ ህይወት ላይ የማፈርሰው፣ የምገለብጠው፣ የምጨክንበት፣ የምወስንበት፣ የማልራራበት አንድ መሰዊያ አለ። እሱን ሳፈርሰው፣ እሱ ላይ ስወስንበት የኔ ህይወት ይቀየራል። የኔ ዘመን ይቀየራል። በረከቴ ይለቀቃል። ህይወቴ ይፈታል። እሱን ዛሬ በሎ አፈርሳለሁ። ምዕራፍ 6 ከቁጥር 1 ጀምሮ፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበር። በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮሁ። ሃሌሉያ። አያውቁትም፣ ምክንያቱም ምን እንደሆኑ አያውቁም። ነገር ግን ጸሐፊው፣ የመሳፍንት መጽሐፍ ጸሐፊ በመጀመሪያ ምንድን ነው የሚለን? በምድያምና በአማሌቃውያን እጅ አሳልፎ ሰጣቸው ይልና ምክንያቱን ይናገራል። አንዱኛውን ምክንያት መግቢያው ላይ ይናገራል። ሁለተኛውን ደግሞ ምክንያት መሀል ላይ ይናገራል። So ከምንድነው የተነሳ የሚለው እግዚአብሔርን ስለበደሉ፣ ክፉ ስራ ስለሰሩ እግዚአብሔር አሳልፎ ሰጣቸው የሚል ቃል እናነባለን። So ይሄ ለ7 ዓመት ነው ለምድያም እጅ አሳልፎ የተሰጡት። ለሰባት ጊዜ በተደጋጋሚ የመሳፍንት መጽሐፍ ላይ የማይጠፋ አንድ ቃል አለ። እሱም እግዚአብሔርን አሳዘኑ፣ አሳልፎ ሰጣቸው፣ ጠላቶቻቸው ገዟቸው፣ ባሪያ ያደረጓቸው፣ ተጠቁ፣ ወደ እግዚአብሔር ጮሁ። እግዚአብሔርም መስፍን አስነሳላቸው። ያ መስፍን ከጠላቶቻቸው እጅ ታደጋቸው። እንደገና ይህንን ያህል ዓመት አረፉ። እንደገና ተመልሰው ያ መስፍን ሞተ። ከዛ ደግሞ እንደገና ተመልሶ ሌላ እግዚአብሔርን በደሉ። እንደገና እግዚአብሔር አሳልፎ ለሌላ አማልክት ሰጣቸው እያለ ነው የሚቀጥለው። ህይወታቸው የድግምግሞሽ ህይወት፣ የ routine ህይወት የሚያደርግ ነው። በዚህ ቦታ ላይ እንደምታዩት ለሰባት ጊዜ ያህል እዚህ ጋር ሲጻፍ ታያላችሁ። እና የመሳፍንት መጽሐፍ ህይወታቸው ከዚህ አልወጣም አልለይም ነው ያለው። ከዚህ አልለይም፣ በቃ ከዚህ ህይወት አልወጣም። ቢሄዱ እዛው፣ ቢሄዱ እዛው፣ ቢሄዱ እዛው ይሰራሉ፣ ተመልሰው ግን እዛው ናቸው። የሮጡ ይመስላቸዋል፣ ህይወታቸው ባለበት ነው። ያሸነፉ ይመስላቸዋል፣ ድል ያደረጉ ይመስላቸዋል። ትንሽ ይሄዱና ተመልሰው ግን እዛው ናቸው። So መጨረሻ ላይ ነገር እየበዛባቸው ሲመጣ ነው ወደ ጥያቄ ውስጥ የገቡት። በዚህ ቦታ ላይ ምድያም፣ አማሌቅና ሌሎች ደግሞ የምስራቅ ሰዎች ወደ እነርሱ ይመጡባቸው እንደነበር ታያላችሁ። ይመጡባቸውና ከብቶቻቸውን አይተውላቸውም፣ ቡቃያዎቻቸውን ያጠፉባቸው ነበር። ይሄ ብቻ ደግሞ አይደለም፣ እርሻዎቻቸውን ብቻ ሳይሆን ከብቶቻቸውንም አንድ ላይ ምግቦቻቸውንም ሁሉ ይበሉባቸው፣ ይመቱባቸው፣ ይወስዱባቸው፣ ያጠፉባቸው ነበር ይላል። ይዘራሉ፣ ሲዘሩ ይመጣሉ። ቡቃያ ላይ ሲደርስ ይመጣሉ። Normal ሰዓት አይመጡም፣ ሲቀመጡ አይመጡም። ልክ መስራት ሲጀምሩ፣ መንቀሳቀስ ሲጀምሩ፣ መዋሃድ ሲጀምሩ፣ ማርባት ሲጀምሩ፣ ግብርናው ላይ ሲነሱ፣ እንዲሁም ደግሞ እርሻ ላይ ሲነሱ፣ ኢንዱስትሪ ላይ ሲነሱና እንቅስቃሴ ሲጀምሩ ነው የሚመጡባቸው። ይሄ ከአይምሯቸው በላይ ሆነ። አንዴ ብቻ አይደለም፣ ሁለቴ አይደለም፣ በተደጋጋሚ ህይወታቸው ላይ የሚያዩት ችግር ሆነባቸው። የሚተጉት የሚያወጡት ኃይልና ወደ እነርሱ የሚመጣው አልመጣጠን አላቸው። በጣም ብዙ ኃይል ያወጣሉ፣ የሚያገኙት ነገር ግን በጣም ትንሽ ነው። ብዙ ነው የሚጸልዩት፣ ግን ውጤታቸው በጣም ትንሽ ነው። በህይወታቸው ላይ ግራ ሲገባቸው ወደ እግዚአብሔር መጮህ ጀመሩ። ጥቃት በዛባቸው ከሚዲያምና ከአማሌቅ የተነሳ። So በቀላሉ ነው እንደ አንበጣ ሁነው የሚመጡባቸው። ወደ 540 ሺህ የሚሆን የምድያምና የአማሌቅ ጠላት ወደ እነርሱ ይመጡባቸዋል። የሚከለክላቸው የለም፣ የሚያቆማቸው የለም። ከምስራቅ በኩል ተያይዘው መጥተው ነው የእነሱን ነገር የሚያጠፉባቸው። አሁን ተነሳን፣ አሁን ነገሮቻችን ሊቆሙ ነው፣ አሁን በቃ ልቆም ነው፣ በእግሬ ነገሬ ስር ሊሰድ ነው፣ ፍሬ ሊያፈራ ነው ብለው ሲሉ ሳያስቡት ነገሮቻቸው ከእጃቸው ይመታል፣ ያሽቆለቁላል፣ ነገራቸው እየደከመ ይመጣል። ይሄ ግራ ያጋባቸው መጣ። ኢየሱስ ጌታ ነው። በዚህ ሰዓት ላይ ሲበዛባቸው ወደ እግዚአብሔር ጮሁ። ለ7 ዓመት ያህል ታግለዋል። በሕይወታቸው ለውጥ ለማምጣት ታግለዋል። ለ7 ዓመት ያለማቋረጥ ዋጋ ከፍለዋል። ለማስተካከል ነገር ለመለወጥ ብለው ያላደረጉት ነገር የለም። ግን ውጤት ሲያጡ ከ7 ዓመት በኋላ ወደ እግዚአብሔር ጮሁ። በዚህ አቅጣጫ ላይማ ዝም ማለት የለብንም፣ እርዳታ ያስፈልገናል ብለው ወደ እግዚአብሔር አብዝተው መጮህ ሲጀምሩ በዛ አቅጣጫ ላይ እግዚአብሔር አምላክ ነብይ ላከላቸው። ቁጥር 7 ላይ የእስራኤልም ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነብይ ላከ ይላል። ሲጮሁ ነው ነብይ ላከላቸው። ወደ እግዚአብሔር ድምፃቸውን ሲያሰሙ ነው እግዚአብሔር አምላክ ምላሽ የሰጣቸው። ባልጮሁበት ጉዳይ ሳይሆን በጮሁበት ነገር፣ ባልተናገሩበት ነገር ሳይሆን በተናገሩበት ነገር። ይሄ ጉዳይ ከዚህ በኋላ 8ኛ ዓመት፣ 9ኛ ዓመት፣ 10ኛ ዓመት እያለ ጤንነቴ ላይ፣ ህይወቴ ላይ፣ ኑሮዬ ላይ፣ አገልግሎቴ ላይ፣ ትዳሬ ላይ ማለፍ የለበትም። 7 ዓመትም የመጣው ባለመጮህ ራሴ ምክንያት ስለፈለኩ ነው። መንገድ ቆይ በዚህ ጉዳይ ላይ አስተካክለው ብዬ ስል ያሰብኩ ሳይሆን ሲቀር በዚህ ጉዳይ ነው የማስተካክለው፣ ይሄ ጉዳይ ችግሩ ገንዘብ ነው ስል፣ ይሄ ጉዳይ ደግሞ ችግሩ ዘመድ ነው ስል፣ ይሄ ደግሞ ሰው ስለማላውቅ ነው ስል፣ ይሄ ጉዳይ የሚፈታው ስራ ነው ስል፣ ባህሪ ብዬ ስል አይ የሚያልፍ ነው። ከዛ አሁን በር መዝጋት አለብኝ አሉ። መጾም አለብን፣ መጸለይ አለብን ብለው ወደ እግዚአብሔር በዛ ጉዳይ ላይ ሲጮሁ እግዚአብሔር ነብይ ላከ። ብዙ ሰዎች ታውቃላችሁ፣ አርፍደው ነው ወደ እግዚአብሔር የሚመጡት። አርፍደው መልእክት ለመስማት፣ እግዚአብሔርን ለመስማት፣ ቃል ለመስማት ወደ እግዚአብሔር የሚቀርቡት ብዙ ነገር ካጡ፣ ከተበላሸ፣ ዘመን ካለፈ ከብዙ ጊዜ በኋላ ነው። አሁን 7 ዓመት አልፎ 8ኛ ዓመትም በዚሁ ቢቀጥሉ በዛው ነበር ነገራቸው። አሁንም እየተጠቃ እየተመቱ የሚቀጥሉት። ምድያም ደግሞ ቀላል አይደለም። ያለ ፍሬን ያደረጋቸው፣ ያለ ውጤት፣ ያለ ችሎታ፣ ያለ አንዳች ፍሬያማነት ከዓመት እስከ ዓመት ነበር የሚያስቀጥላቸው። ይተጋሉ፣ ግን ዓመት ሲያልፍ ፍሬ የላቸውም። አሁንም ዓመቱ ሲያልፍ የሚጠብቁት ያቀዱትን ያህል አይደለም ውጤታቸውና ፍሬያቸው። ያስቀምጣቸዋል። ተስፋ የሚያስቆርጥ እዛው ባዶ አድርጎ የሚያስቀምጥ ነው። መጨረሻው ነገራቸው እየቀጠለ ሲመጣ ነው ከዚህ በላይ ማለፍ የለበትም ብለው ወደ እግዚአብሔር ሲጮሁ እግዚአብሔር ነብይ ላከ። በጮህክበት ጉዳይ እግዚአብሔር ዝም አይልህም። ህልም ያሳያል፣ አገልጋይ ይልካል። በጮኻችሁበት ጉዳይ እግዚአብሔር አምላክ ቃል ያመጣላችኋል፣ መፍትሄ ያመጣላችኋል። ይሄ ጉዳይ የሆነብህ ከዚህ ጉዳይ ነው ይላቸዋል። ስለዚህም ነብይ መጣና እንደዚህ አላቸው፣ እኔ አላቸው እግዚአብሔር፣ እኔ ከግብፃውያን ምድር ካስጨነቋችሁ፣ ከገዟችሁ፣ ባሪያ ካደረጓችሁ ሰዎች አወጣኋችሁ፣ አዳንኳችሁ፣ ባሪያ እንዳትሆኑ አደረግኳችሁ። እናንተን ከግብፃውያን እጅ ማን ሊያወጣችሁ ይችል ነበር? ማንም አያወጣችሁ። ማንስ አሸንፏችሁ ያውቃል ግብፃውያንን? ማንም። So እኔ ራሴ መድኃኒት አድርጌ ነብይ ልኬ አወጣኋችሁ፣ ወደ ሌላ ወደ ራሳችሁ ቤትና ምድር አመጣኋችሁ። ቦታውን ባነበው በጣም ነው ደስ የሚለው። የእስራኤልም አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ። እኔ እኮ አድኛችሁ ነበር። የእኔ ዓላማ ኃላፊነቴ ልጆቼ ከባርነት ነፃ እንዲወጡ ነው። እየተጠቁ እዛው ባሉበት በግብፅ ምድር እንዲያመልኩት አልፈለገም እግዚአብሔር። በጭቆና በባርነት እያሉ ሌላ ነገር እየገዛቸው አልፈለገም። ሰብሮ ነቅሎ መትቶ ነው ነፃ ያወጣቸው። ነፃ ደግሞ ያወጣቸው እንዲያመልኩትም እንዲያገለግሉትም ከባርነት ነፃ ሁነው በፈውስ፣ በጤንነት፣ በበረከት፣ በስኬት፣ በድልና ከእግዚአብሔር ጋር እያገለገሉ እያመለኩ እየተከተሉት እንዲሄዱ ነበር ነፃ ያወጣቸው። አወጣዋቸው አለ። ከግብፃውያን እጅ ከሚጋፏችሁ ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ አገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ። በምድራቸው የተቀመጣችሁባቸውንም የአሞራውያንን አማልክት አትፍሩ አልኳቸው፣ አታምልኩ አልኳችሁ። እናንተ ግን ድምፄን አልሰማችሁ። እኔ ነፃ ካወጣኋችሁ በኋላ በነፃነት እንድትኖሩ ነፃ አውጥቻችኋለሁ። አሁን ከኔ ጋር እንድትቀጥሉ ካወጣችሁ በኋላ እናንተ ግን አታምልኩ ያልኳችሁ ማምለክ ጀመራችሁ። ይሄ ኪዳን ነው። እግዚአብሔር አምላክ በእስራኤል ምድር ለዘላለም ማየት የማይፈልገው አንድ ነው። እርሱም ከእግዚአብሔር መሰዊያ ውጭ የሆነ የምንም ነገር መሰዊያ ነው የማይፈልገው።
እስራኤል ሌላ ደባል መሰዊያ ባስቀመጠች፣ በገነባች፣ በሰራች ጊዜ ነው ሁሌ ውድቀት፣ ሽንፈት የሚመጣባት። ጠላቶቿ ኃይል አግኝተው እየመጡ ነገሮቿን የሚመቱት የዛን ሰዓት ነው። ኢየሱስ ጌታ ነው። ስለዚህ ነገራቸው። የእንደዚህ መሆን ምክንያታችሁ፣ የመጠቃታችሁ፣ ነገራችሁ ባለበት እንዲንሸራሸር፣ ሰብራችሁ እንዳትወጡ፣ ከሆነ cycle ውስጥ እንዳትወጡ ምክንያት ሆነባችሁ በመካከላችሁ ማየት የማልፈልገው ሊኖር የማይገባ አንድ መሰዊያ ስላለ ነው። ልትሰሩት የማይገባ መሰዊያ አለ። ደግሞም ልትሰሩት የሚገባ መሰዊያ ግን ያልሰራችሁት፣ ግን መስራት የሌለባችሁ ግን የሰራችሁት መሰዊያ ስላለ ነው። በእስራኤል ምድር ሊገነቡት፣ ሊሰሩት፣ ሊያጥኑበትና መሰዊያው ላይ መስዋዕት ሊያቀርቡበት የማይፈለግ መሰዊያ አለ። ነገር ግን ደግሞ ሊያጥኑበትና ሊሰውለት የሚገባው የእግዚአብሔር መሰዊያ ፈርሷል። ይሄ ነው ምክንያቱ። ጥቃት አለ፣ ምክንያቱ ይሄ ነው። ውድቀት አለ፣ ምክንያቱ ይሄ ነው። እንደሚገባ እንደ ትጋታችሁ እንደ ሩጫችሁ አይደለም ፍጥነታችሁ፣ እንደ ትንቢቴ፣ እንደ መልእክቴ፣ እንደ ተስፋ ቃላችሁ አይደለም ውጤታችሁ። ምክንያቱ የሆነ የማልፈልገው መሰዊያ አለ፣ ደግሞ የምፈልገው መሰዊያ ፈርሷል። ያ ነው ነገራቸው። አልሰማችሁም ድምፄን። ሌሎች ነገሮችን አታስገቡ ብዬ ነበር፣ እናንተ ግን ስላልሰማችሁ ውድቀት መጣ አለ። የዚህን ሰዓት ላይ ልክ ትንቢት ከመጣ በኋላ፣ ከነገራቸው በኋላ፣ እኔ አድርጌያለሁ ይሄን ለእናንተ፣ ከእናንተ ደግሞ የምፈልገው ነገር ይሄ ነው አለ። So ከአማኝ የሚፈልገው ነገር የለም የሚባል ጉዳይ ያለው ደህንነታችን ላይ ብቻ፣ ጽድቃችን ላይ ነው። የዘላለም ሕይወት የምናገኝበት መንገድ ላይ የሰው እጅ የለበትም። ከዛ ውጭ የዕለት ተዕለት ሕይወታችን ላይ ግን ጌታ ከኛ የሚፈልገዋል። ኢየሱስ ጌታ ነው። አማኝ የሚጠበቅበት ነገር አለ። ከ character ጀምሮ የሚጠበቅበት አለ። ጸሎት ይጠበቅበታል። ጽድቅ ህይወት፣ ቅድስና ህይወት ይጠበቅበታል። አምልኮ፣ መታዘዝ፣ ብዙ ብትሉት የሚጠበቅበት አለ። ኢየሱስ ጌታ ነው። ይህን ሁሉ የሚያደርገው ለመዳን ሳይሆን ስለ ዳነ ነው። ከእግዚአብሔር ጋር አብሮ align አድርጎ ለመቀጠል ነው። ክብር ለጌታ ይሆን። የዚህን ሰዓት ላይ አንድ ጌዲዮን የሚባል ሰው እንደምታውቁት ወይን መጭመቂያ ውስጥ ተቀምጦ፣ መጥመቂያ ውስጥ ተቀምጦ ወይን ስንዴ ይወቃ ነበር። በዛ ሰዓት ላይ ተንበርክኮ ነው የሚወቃው። ፈርቶ ተደብቆ ነው ይሄን እያደረገ ያለው፣ ምድያማውያኖች እንዳያዩት። ለምን? ካዩት እቺኑ የቀረችውን ነገር መጥተው ስለሚወስዱበት፣ መጥተው ነጥቀው እንዳይበላ ስለሚያደርጉት ህይወቱን ለማትረፍ ለራሱ ነው የሚኖረው። ተደብቆ ነው የሚኖረው። በገዛ ሀገሩ፣ በተስፋ ቃል ምድሩ፣ አምላክ እያለው፣ ንጉስ እያለው፣ ሀገር እያለው፣ ሁሉ እያለው በነፃነት ሊኖር በተገባበት ሀገር ላይ እንዳይኖር የተደረገ እጅ መጥቶባቸዋል። በፍርሃት ነው የሚኖሩት። እንዳያያቸው አድርገው ነው የሚኖሩት። መልአክ መጣና እግዚአብሔር ካንተ ጋር ነው አለው። እግዚአብሔርማ ከኛ ጋር ቢሆን ኖሮ አምላክ አባቶቻችን የሚነግሩን ከግብፅ ሲያወጣችሁ እንዲህ ያደረገ ብለው የነገሩን የት አለ? So ትቶናል፣ ረስቶናል፣ አምላክ ከኛ ጋር የለም አለው። እዚህን ሰዓት ላይ በዚህ በጉልበት ሂድ፣ ምድያምን እንዳንድ አድርገህ ትመታለህ ብሎ ነገረው። መርጬሃለሁ፣ ባንተን የምጠቀመው ነፃ ታወጣለህ፣ ምድያምን ትመታለህ፣ ህዝቤን እስራኤልን ለረጅም ዓመት ነፃ አውጥተህ ትጠብቃለህ። ትንቢት ነገረው። Prophecy ያመጣለት። ባንተ ቀንበር እሰብራለሁ፣ ባንተ ህዝቡን ነፃ አወጣለሁ፣ እስራኤልን እጠብቃለሁ የሚል ትንቢት ሲመጣለት በአንድ በኩልም ገረመው፣ በአንድ በኩል ደግሞ እኔን ማድረግ አልችልም፣ ዘሬም ሆነ እድሜም ህይወቴም የተጠቃና ትንሽ ሰው ስለሆንኩኝ ይሄን ማድረግ አልችልም ሲለው፣ ይሄን ሁሉ የምታደርገው ከብሔር፣ ከዘር፣ ከቋንቋ፣ ከትምህርት፣ ከችሎታ፣ ከጸሎት ሳይሆን እኔ ካንተ ጋር እሆናለሁ፣ አብሬ እሆናለሁ። ካንተ ጋር ከሆንኩኝ ጠላቶች ይመቱልሃል። እንደ አንድ አድርገህ ትመታቸዋለህ። አንድ ሰው አንድ ሰው አድርጎ እንደሚመታ ትመታቸዋለህ። ቁጥራቸው ከመቶ ሺዎች ይበልጣል። እንደ አንድ አድርገህ ትመታለህ። ምክንያቱ ደግሞ እኔ ከማን ጋር? ካንተ ጋር ሆናለሁ። ደስ አለው የዛን ሰዓት ላይ። ትወጣለህ ከእኔ ጋር? አዎ። ነፃ በእኔ ታወጣለህ? አዎ። ትንቢት ነገርከኝ? አዎ። በረከት አደርግሃለሁ አልከኝ። ለብዙዎች እናት አደርግሻለሁ፣ ለብዙዎች አባት አደርግሃለሁ፣ ብዙዎችን ባንተ ባርካለሁ፣ ዓለምን ትዞራለህ፣ ባንተ ብዙዎችን ነፃ አወጣለሁ፣ ባንተ እርግማን እሰብራለሁ፣ ብዙ ነገሮች አልከኛው። ደስ ብሎት ተነስቶ ይሄ ለጓደኞቹ ነግሮ ቀጥታ ወደዛ ወደ ስራ ገብቶ በሉኑ ቀጥታ ሂደን ምድያምን አማሌቅን እንዋጋ፣ እንምታቸው፣ እናሸንፋቸው፣ እግዚአብሔር እንዲህ ብሎኛል ብሎ ትንቢቱን ነግሯቸው ወደዛ ሊገቡ ሲሉ የት ነው የምትሄደው አለው እግዚአብሔር። የት ነው የምትሄደው? እንዲህ አላልከኝም እንዴ? አዎ እሱማ ብያለሁ፣ ግን የት ነው የምትሄደው? ከዛ አይደለም የምትጀምረው አለው። ዛሬ እንደምነግራችሁ ጌታ ይባረክ። ከዛ አይደለም የምትጀምረው አለው። አሁን ከምድያም አይደለም የምትጀምረው። አሁን ከሌሎቹ ሰዎች ነፃ ከማውጣት አይደለም የምትጀምረው። አሁን ለሀገር ምልጃ፣ ጸሎት፣ ተቃውሞ ልቀቅ ሀገሬን ብለህ ከዛ አይደለም የምትጀምረው። ኢትዮጵያን አጎሳ ድሬዳዋን ባዶ ያደረገ፣ ድሬዳዋን እንደዚህ ያደረገ፣ ድሬዳዋ ላይ እንደዚህ እንዲሆን ያደረገ፣ ህዝቡን አማኞች እንደዚህ ያደረገ፣ አብያተ ክርስቲያናት እንደዚህ ያደረገ ከእሱ አይደለም የምትጀምረው እና ሲለው ከአንተ ቤት ነው የምትጀምረው አለው። ኢየሱስ ጌታ ነው። ዛሬ መተነው ነው የምንወጣው። አሜን።
ግን ከፈጠናችሁልኝ ድምጻችሁ ግን ይቀመጥ ችግር የለም የምትሉት የምትመስሉት ይቀመጥ፣ it's okay ተወው፣ እኛ ተመችቶናል፣ አንተ ምን አስጨነቀ የምትል ትመስላለህ። እስቲ አሜን በል። ከቤቴ እጀምራለሁ በል። ከራሴ ቤት እጀምራለሁ በል። ከአባቴ ቤት እጀምራለሁ በል። አባትህ ቤት የተቀመጠው መሰዊያ ዛሬ ይፈርሳል። የአባትህ ቤት ተቀምጦ ያንተን ህይወት ያንተን ትዳር የሚመታው ዛሬ ይፈርሳል። Church ን፣ አገልግሎትን፣ ህይወትን፣ ጤናን የሚመታው ዛሬ በኢየሱስ ስም ይፈርሳል። አትታዘቡኝ። አንዳንድ ሰዎች የሚታዘብ ሰው አለ። አትታዘቡኝ፣ እንዲህ ብላ አትየኝ፣ ተው። የሚታዘብ አለ። ተው። ኢየሱስ ጌታ ነው። እኔው ነኝ፣ አቤል ነኝ፣ እኔው ነኝ። It's okay፣ እኔው ነኝ። አትፍሩ አላቸው ኢየሱስ። እኔው ነኝ፣ አይዟችሁ። ጌታ ይባረክ። ይሰብረዋል ዛሬ፣ ይመታዋል ነው ምልህ፣ ይመታል ነው ምልህ። የጥቃትህ የነገሮች እዛው circle ማድረግ ሌላ ቦታ አትሂድ። የሆነ ቦታ ያለ እንዳይመስልህ በቤት ውስጥ የተቀመጣለህ አንተ ችላ ያልከው። ቁጥር 25 ላይ እንደዚህ ይላል። ቁጥር 25 እዛው 6:25 ላይ እግዚአብሔርም ይላል በዚያ ሌሊት ወደ ጌዴዎን መጣና እንደዚህ አለው፣ የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውንም የበኣል መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሠዊያ አሳምረህ ስራ። ሁለተኛውንም በሬ ውሰድ፣ በዚያም በቆረጥከው በማምለኪያ አጸዱ እንጨት ላይ የሚቃጠለውን መስዋዕት አቅርብ አለው። ጌዴዎንም ከባሪያዎቹ ከ10 ሰዎችን ወስዶ እግዚአብሔር እንዳለው አደረገ። የአባቱን ቤተሰቦች የከተማውንም ሰዎች ስለፈራ ይህን በቀን ማድረግ አልቻለም። ነገር ግን በሌሊት አደረገው። ዛሬ ገብተህ ታደርገዋለህ። እስቲ ገብቼ አደርገዋለሁ በለው። አይሆንም፣ አልችልም፣ እፈራለሁ አላለም። ገብቶ ምን አለው ነው የሚለው? አደር ይኸው አላወቀም። ስማ አለው። አሁን አንተ በማይሆን ቦታ የማይሆን ነገር ያደረክ ያለኸው ምክንያቱ አንተ ከመጣህበት ዘር ካለህበት ሀገር የተነሳ አይደለም። ሀገሬ እኮ እንትን ቢሆን፣ እንትን ተወልጄ ቢሆን፣ ዘሬ እንትን ቢሆን፣ ትምህርቴ እንትን ቢሆን ኖሮ፣ እንትን ሀገር እንትን ሁኜ ቢሆን፣ እንትን church ሁኜ ቢሆን፣ እንትን ሁኜ ኖሮኝ ቢሆን፣ እንትን ቢኖረኝ በምትለው አይደለም ማለት እሱ አይደለም። የህዝብህም ጭንቀት ቢሆን አሁን እንደዚህ እንደ አሸን እየሆነ የሚመጣው የአማሌቅና የምድያም ጠላት የሚመጣው ምክንያቱ ምንም ስለሆናቸው አይደለም፣ ስለተውኳቸው አይደለም፣ አንድ ነገር ስለሆነ ነው። የተቀመጠ በእያንዳንዱ ቤት በር ደጃፍ ላይ የተቀመጠ መሠዊያ አለ። አላስተዋሉትም። ጌዲዮን አምላክ የታለ ይላል፣ እግዚአብሔር የት ነው ይላል፣ ረስቶናል ይላል፣ የታለ የተነገረ ነገር ይላል፣ ይፈልጋል እግዚአብሔርን። እቤት ውስጥ የተቀመጠውን መሠዊያ ችላ ብሎታል። የሚዋጋው፣ የሚይዘው፣ የሚያስረው፣ ነገሩን የሚያዘገይበት አልመሰለውም። እግዚአብሔር መጥቶ ለእርሱ ነገረው፣ ሩቅ አትሂድ አለው። ጠላት ኃይል ባንተ የሚያገኘው አንተ ደግሞ እንድትደክም ያደረገው አንድ ነገር ነው። በአባት ቤት የአሼራና የበዓል መሠዊያ አለ መሠዊያው። ነገር ግን የኔ መሠዊያ በእናንተ ቤት ፈርሷል። ለዚህ ነው አፍርሰ ገንባ ያለው። ይሄን አፍርስና ይሄን ተገነባ። አፍርሶ መቶ ብቻ አይደለም። አይ እሱ ሲሯሯጥ ምናምን ብሎ ሲል ቤት ፈርሷል። መሠዊያ ይሄኛው መገንባት ያለበትን አፍርሰ ደግሞ መፍረስ ያለበት ሲገነባ፣ ማለትም ቤት ማጽዳት ከቆመ ድሮችን እናያለን። ድሩንም ካላነሳ ነው ሸረሪቱን እናያለን። እሱንም ካላየነውና ካላነሳ ነው ደግሞ እየበዛ ይመጣል። በቤታቸው የተቀመጠው ሁሉ ይጠረጋል። ዛሬ ዛሬ ይጠረጋል ነው የምልህ። ኢየሱስ ያድናል። ብዙ ሰው ችላ ያለው አይነካኝም፣ የገቡ ትምህርቶችም ስላሉ ነው፣ ምንም አልሆነም ብለህ ችላ ብለኸዋል። ቤት ውስጥ አንተን አድክሞ መሠዊያ እኮ ማለት ኃይል የሚለቀቅበት ማለት ነው። የማይታየው የዛኛው ሌላኛው ዓለም ወደዚህኛው ዓለም የሚገባበት መንገድ እኮ ነው መሠዊያ። የማይታየው የእግዚአብሔርም ዓለም ሆነ የሌላው የጨለማው ዓለም ያለ መስዋዕት ወደዚህ ዓለም አይገቡም። ሁልጊዜ መጽሐፍ ቅዱስ ላይ የትም ቦታ ላይ እዩ፣ መሠዊያ ካለ ሌላ ዓለም ይገባል። የትም ቦታ ላይ ለመጀመሪያ ጊዜ እግዚአብሔር ወደ አቤል የመጣው መሠዊያ ሲሰሩ ነው። አብርሃም ጋር የመጣው መሠዊያ ሲሰራ ነው። ኖህ ጋር የመጣው መሠዊያ፣ የትም ቦታ ላይ እዩ፣ መሠዊያ ነው። ኢየሱስ ጌታ ነው። መሠዊያ ኃይልን ነው የሚያስለቅቀው። So ለምታቀርቡለት መስዋዕት ለሚደረግለት ጉዳይ ኃይል ነው የሚያገኘው። ደጋግሜ ስለ መሠዊያና መስዋዕት አውርቻ አገልግያለሁኝ። ሌላ ጊዜ ላይ ለብዙ ሕዝብ እንዲጠቅም ደግሞ አድርጌ አገለግላለሁ። ግን እንደዚህ ነው የምነግራቸው። በእስራኤል ምድር ላይ ለእግዚአብሔር የሚሆነውን መሠዊያ አስፈርሶ ለአማሌቃውያን አማልክቶች፣ ለግብፃውያን አማልክቶች፣ ለሮማውያን አማልክቶች እንዲሁም ደግሞ ለተለያዩ አይነት የጨለማ ዓለም አማልክቶች፣ ለነ በዓልና ለተለያዩ አማልክቶች መሰዊያን አሰርቶ መስዋዕትን ሲቀበል ኃይል የሚያገኘው የሌሎቹ አማልክት ስለሆነ ኃይል ይሰጣቸውና ወደ ህዝቡ ይመጣል። So አማሌቅና ምድያም ሌሎችም የምስራቅ ሰዎች ኃይል የሚያገኙት እስራኤል ምድር ስለሚሰዋላቸው መስዋዕት ነው። So ህዝቡ እየደከመ ይመጣል። ለምን? አምላኩን worship ስለማያደርግ፣ መስዋዕት ስለማያቀርብ ማለት ነው። ስለፈረሰ አምላክ አይዋጋለትም። Deeply ገብተን እናየዋለን። ዛሬ ግን እንዲህ ነው የምላችሁ፣ የተቀመጠ መሰዊያ በቤታችን ዛሬ የሚፈርስበት ቀን ነው። የተውከው፣ normal ያልከው፣ ምንም አያረገኝም አይዋጋኝም ያልከው፣ በአባት ውስጥ ያለ፣ በእናት ውስጥ ያለ፣ በአጎት በአክስት ያለ፣ በአያት በቅድመ አያት ውስጥ የተቀመጠ በቤት ያለ መሰዊያ፣ ትተኸው ወጣ ገባ የምትለው busy የሆንክበት ጉዳይ ሳታስበው ያንተን ህይወትና መሰዊያዎችን ያፈረሰ፣ ያንተን ነገር መንፈሳዊ ህይወትን ያፈረሰ፣ የአምልኮ የጸሎት ህይወትን ያፈረሰ፣ ነገር ግን ቤታችሁ ተቀምጦ የሚደረግ መሰዊያ አንተን፣ ትዳርህን፣ ልጆችህን፣ ህይወትህን፣ ኑሮህን፣ ቢዝነስህን በዛው circle ውስጥ እንዲሆን እያደረገ ነው። ስለዚህም እግዚአብሔር እንደዚህ አለው፣ በመጀመሪያ እሱን መሰዊያ ስታፈርሰው አለ። አሁን የምትጀምረው ከምድያም ሳይሆን ከቤት ነው የምትጀምረው። እዚህ ስትመታው እዛ ይዳከማል አለ። እዚህ ስትሰብረው እዛ ኃይሉ ይመታል አለ። ወደ አንተ የሚመጡ ይመታሉ አለ። እንደ ቀድሞ ኃይል አያገኝም። ስለዚህ በቤት መሰዊያ አለ አለ። የሚገርማችሁ ነገር አባቱ በቀጣይ ነገና ከነገ ወዲያ ከተወሰነ ቀን በኋላ ለበዓል እና ለአሼራ በሁለቱም መሰዊያ ላይ አንዱኛው ላይ በሬ አንዱኛው ላይ ደግሞ የ7 ዓመት ወይፈን ለማረድ ተዘጋጅቷል። አስሮ ቁጭ አድርጎታል። ለዚህ ነው ለበዓል ሊሰዋው የነበረውን ያንን በሬና ለአሼራ ሊሰዋው የነበረውን ያንን ወይፈን ውሰድና መሰዊያውን ሰብረህ አፍርስኸው በዛው በራሳቸው በበሬውና በራሱ በጥጃው በወይፈኑ ለኔ መሰዊያ ሰርተህ አርደህ ለኔ አቅርብልኝ አለው እግዚአብሔር። አፍርሰህ ስታቀርብ ለኔ ኃይል ታገኛለህ፣ ህይወት ይቀየራል፣ ጉልበት ታገኛለህ፣ የሚከተልን የምትመታበት ቅባት ታገኛለህ። ያኔ ከገባበት ጉድጓድ ትወጣለህ። ያኔ ፈሪ ሳትሆን አማሌቅና ምድያምን የምትመታው አንተ ትሆናለህ። የዛን ሰዓት ላይ በገባበት ጠላት ይመታል። እነ ዛብሄልን እነ ስልማናን አሳልፌ እሰጥሃለሁ። መቼ? በቤት ያለውን መሰዊያ ስታፈርስ። የሟርትን መሰዊያ ዛሬ እናፈርሳለን። የድግምት መሰዊያ ይፈርሳል። የሐሜት መሰዊያ ይፈርሳል። የእንቅልፍ መሰዊያ ይፈርሳል። የድብርት መሰዊያ ይፈርሳል። አንተ ስትተኛ እኮ እነሱ አይተኙም። አንተ ፊልምን አይተህ ቴሌቪዥን አይተህ ምናምን ብለህ ለነገ ምናምን ስተኛ እስቲ ነቃ ብለህ እያት እናትህን፣ አባትህን፣ አጎት አክስትህን check አድርግ። አያቶ አይተኙም፣ አይተኙም። የሆነ ነገር ሲያደርጉ ነው የምታያቸው። ለሆነ ነገር ለነገ ላለው ለአስራ ምናምን ለአስራ ምናምን ለሀያ ምናምን ቀን ለ19 ለ11 ምናምን እያሉ ማለት ነው። ሃይማኖት መስሎ የተቀመጠ normal ብለህ የተቀመጠ አለ። ሁሌ ሰዓቱን ጠብቆ የሚፈላ የሚጨስ ቤት ውስጥ አለ። ሁሌ የሚነገር አለ። አንተ normal እባክህ ምንም አያደርገኝም ብለህ የተውከው ጉዳይ ያንተን ነገር እያዘገየ ነው። ቤት ውስጥ አንተ መሰዊያ እንዳይኖርህ እያደረገ ነው። ስለዚህ እግዚአብሔር መጥቶ ሳሙስ እንትናን ጌዲዮንን አሁን የበዓል መሰዊያ እዚህ ጋር አለ፣ እዚህ ጋር ደግሞ የአሸራ መሰዊያ አለ አይደል? በል ደግሞ ከጎኑ ስራልኝ አላለው። ከጎኑ አርግልኝና እነሱ የሚስሩ አንተም ስራ አላለውም። ግባና አለው አፍርሰው። ምን በለው? አፍርሰው ገብተህ መጀመሪያ ስበረው፣ በመጀመሪያ ነቃቅለው ገለባብጠው አለው። ከዛስ ስራልኝ ደግሞ ለኔ አለ። ለምን? ኃይል ደግሞ እንዲቀበል እረደው አለው። አቃጥለው፣ መሰዊያው ላይ አቅርብልኝ አለው። ዛሬ የሚፈርሰው ይፈርሳል፣ የሚገነባው ይገነባል። የሚፈርሰው ይፈርሳል፣ የሚገነባው ይገነባል። የጠላት መሰዊያ ይሰነጠቃል። የበሽታ መሰዊያ ይሰነጠቃል። በአንተ ጉዳይ ላይ ለጤንነት የሚሰዋ መሰዊያ ዛሬ ይፈርሳል። ለቢዝነስሽ የተደረገ መሰዊያ ዛሬ ይፈርሳል። ለ destiny ያችሁ የተቀመጠ የጠላት መሰዊያ ዛሬ ከቤት ይፈርሳል። እስቲ ዛሬ በለው፣ የማልራራለት የማልተወው መሰዊያ አለ፣ አፈርሰዋለሁ። ይኸውላችሁ ብዙ ሰዎች ሌሊት መነሳት ስለማይፈልግ አባቱ፣ እናቱ፣ ዘመዱ፣ ቤተሰቡ ምናምኑ እንዳይቆጡት፣ እንዳያቀርፉት፣ ተቆራርጠናል እንዳይባል በሃይማኖት ሰበብ ምን ችግር አለው፣ አንተም ጣጣ የለውም፣ እንዲህ አደርግልሃለሁ፣ እንዲህ ይሆናል ይሁን። ብዙ አማኞችን ያደከመ ነው። በሬ ገዝቶ የሚሰጡ ሰዎች አውቃለሁ። ለመሰዊያ እንደሆነ እኮ ያውቃሉ። እኔ አላመልክ ግን እገዛለሁ ይላቸዋል።
በል ግዛ ሲባል ዶሮ ግዛ ይገዛል። አልበላ ብለው ይሰራሉ። ማለት ታውቃለህ ማለት እንደሆነ ከመሰዊያው አጠገብ ሌላ መሰዊያ እየሰራ እንደ ማለት እኮ ነው። እግዚአብሔር ምንድን ነው ያለው ግን? አፍርስ። አታውቀውም፣ አላወቀም። ጌዲዮን ይወጣል፣ ይገባል፣ ይወጣል፣ ይወዳት ምናምን አልመጣለትም። ሲያወራው ነው ጌታ የገባው። አዎ ግባና አፍርሳል። ይሄ ችግር ያመጣብኛል አለ። እሱ እኮ ነው ጉድጓድ ልትገባ ያደርጋል። እና ዞር ሲል የአባቱ አለ፣ እዛ ጋርም ዞር ሲል ደግሞ የአጎቱ እንትን አለ መሰዊያ። እዛ ጋር ደግሞ በጣም የሚወደው የጓደኛው እንትንም ሁሉም አልነቃም። ልክ እንደ ሀገር አስሮ ያስቀመጣቸው እንደ ሀገር የእግዚአብሔር መሰዊያ እንዲፈርስ አድርገው የራሱን መሰዊያ ሰርቶ እዛ ላይ ሰው ያረጋል። ደክመዋል። ጠላት overcome አድርጎባቸዋል። የኪዳኑ ህዝብ፣ የተጠራ ህዝብ፣ የጸደቀ ህዝብ ግን በተለያየ አቅጣጫ ጥቃት ውስጥ እንዲገባ ያደረገ፣ ችላ ያልከው፣ normal ነው ያልሽው፣ ጣጣ የለውም ያልከው፣ አይዋጋኝም ያልከው ህይወትህን ቀስ በቀስ እያደከመ መጥቷል። በኢየሱስ ስም ዛሬ እቃወማለሁ፣ ወገዋለሁ። ዛሬ እመታዋለሁ። ዛሬ ከቤቴ መሰዊያ ይፈርሳል። ጤንነት ላይ የተቀመጠው ይመታል። ይሄ መሰዊያ ዛሬ ይገለበጣል። ከቤታችሁ ላይ የድህነት መንፈስ ይመታል። ነገራችሁን አንቆ የያዘው ዛሬ ይመታል። ዛሬ ይሰበራል። አትያዙም በኢየሱስ ስም። የብዙ ሰዎች ጤንነት፣ መንፈሳዊ ህይወት፣ ቅባት እየተለቀቀ ይመጣል። የነገራችሁ ብርታት እየጨመረ ይመጣል። አደንዝዞ አስተኝቶ የያዘ፣ ምንድነው ምደክመው ትላለህ። የያዘ መንፈስ ዛሬ ይመታል። ሩቅ እንዳትሄድ ያደረገ ይመታል። እስቲ መሰዊያውን አፈርሳለሁ በለው። አልተባበርም በለው። አልተባበርም። ይኸውላችሁ ሀገር ቤት ቢሆን፣ ዘመድ አዝማድ ቢሆን፣ ማንም ይሁን፣ በጣም ውደደውም ውደዳትም፣ እናትህንም አጎትን አባትም ያሳድጉህም፣ ቤት ውስጥ የተቀመጠውን ግን አልነካም ብለህ ያስቀመጥከውን፣ ቤት ስታራግፉ ቆንጆ አድርጋችሁ አጥባችሁ ለቅለቅ አድርጋችሁ አረገፍ አድርጋችሁ የምታስቀምጡላቸውን ይቀመጥልህ የምትለው ጉዳይ ነው እየተዋጋ ያለው። የራራህልህ የተውከው ለእሱ አስበህ ነው። ጌዲዮን በቀን ማድረግ ፈራ። አባቱን ጎረቤት ዘመድ ፈራ። So ሌሊት ጠብቆ አደረገ። ብዙ ሰዎች ስለማያረጉት የማያረጉት ስለሚፈሩ ነው። ስለሚፈሩ ምን ይሉኛል ነው። ጌታን ነው የምልህ። የቱ ይሻላል? ሰንሰለት ውስጥ ገብተህ ወጣው ስትል እየወረድክ እነሱን እያስደሰትክ መኖር፣ ሰብረህ ዛሬ መውጣት። ንጉሱ መሰዊያው ላይ መስዋዕት እያቀረበ እያለ ነብዩ መጣ። የእግዚአብሔር ሰው መጣና መሰዊያ ሆይ፣ መሰዊያ ሆይ ፍረስ አለው። ዛሬ ይሰነጠቃል አለው። አመዱ ይፈርሳል ይፈሳል አለው። ይህን ትንቢት እንደተናገረ መሰዊያው ፈረሰ፣ ተሰነጠቀ፣ አመዱ ፈሰሰ። የዛ ሰዓት ንጉሱ እጁ ዘርግቶ ያዙት ብሎ ሲል እጁ ደርቃ ቀረች ይላል። አይ አንዳንድ መሰዊያ ላይ ካልተናገርክ፣ መሰዊያ ባለ ሰዓት መሰዊያ እስካልፈረሰ ድረስ ህይወትህን fight የማድረግ አቅም አለ። ለዚህ ነው በሄዱበት ሁሉ የሌላን ነገር መሰዊያ የሚያፈርሱት አባቶቻችን አይተባበሩም። እስቲ አፈርሳለሁ በሉ፣ አልተባበርም በሉ። የአንድ ጠላት እጅ ዛሬ ደርቆ ይቆማል። መሰዊያ አድርጎ ስምህን ጠርቶ በኢየሱስ ስም እንዲህ እጁን ዘርግቶ ወደ አንተ የሚናገር፣ ፎቶ ላይ እጁን የሚጠቁም፣ ስምህ ላይ destiny ላይ እጁን የሚዘረጋ ዛሬ ደርቆ ይቀራል። በኢየሱስ ስም እጁ ደርቆ ይቀራል ነው የምልህ። የአንድ የጠላትን መሰዊያ ዛሬ በኢየሱስ ስም ሰብራለሁ። ይሰነጠቃል በኢየሱስ ስም። በእግሮቻችሁ ቁሙ በኢየሱስ ክርስቶስ ስም።